አሰላሙ አለይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ አርብ መስከረም 21 2014 ዓ.ም ከሀገራችን የተሰሙ በርካታ መረጃዎችንና እንዲሁም ከውጭ የተሰሙ መረጃዎችን የማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁኝ እንድትቆዩ በአክብሮት እየጋበዝኩ በዚህ የመረጃ ሰዓት ጊዜ ከምታደምጧቸው ዋና ዋና መረጃዎች መካከል የኢትዮጵያ መንግስት ሰባት የተባበሩት መንግስታት ድርጅቶችን ሰራተኞች በ72 ሰዓታት ውስጥ ከሀገር እንዲወጡ ትዕዛዝ ካስተላለፉ በኋላ በርካታ ትችቶች እየደረሱበት ይገኛሉ። እነዚህ ሰባት የውጭ ሀገር ሰራተኞችስ እነማን ናቸው? ወይም ደግሞ በምስልም የተደገፈ መረጃዎችን የማስደምጣችሁ ይሆናል። በሌላ በኩል የሱዳን ዋና ከተማ ካርቱም ሙሉ በሙሉ በሰልፈኞች ስትናጥ ውላለች። እንግዲህ በትናንትናው ዕለት እጅግ በጣም በርካታ ሰልፎችን ሲያካሂዱ ውለዋል። ከሰልፎችም ውስጥ እየተነሱ አንዳንድ መፈክሮችን የማስደምጣችሁ ይሆናል። በሌላ በኩል በጠዋቱ የኢትዮጵያ አየር ኃይል በቆቦ ከተማ የሚገኘውን የጁንታውን ካምፕ ዶግ አመድ አድርጎታል። ይህንንም ዝርዝር መረጃ የማጋራችሁ ይሆናል። በሌላ በኩል እንዲሁ በርካታ ከውጭ የተሰሙ መረጃዎች አጠናቅሬ ቀርቤያለሁ። እስከ ፍጻሜው አብራችሁኝ እንድትቆዩ በአክብሮት ተጋብዛለሁ። ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም የኢትዮጵያ መንግስት በተባበሩት መንግስታት ድርጅት ስር በተለያዩ ኤጀንሲዎች ውስጥ የሚሰሩ ሰባት የውጭ አገር ዜጎችን በ72 ሰዓታት ውስጥ ኢትዮጵያን ለቀው እንዲወጡ ትዕዛዝ ካስተላለፉ በኋላ በርካታ ትችቶች እየተስተዋሉ ነው። ይህን ተከትሎም አንቶኒዮ ጉተሬዝም ኢትዮጵያ የተባበሩት መንግስታት ድርጅትን ሰራተኞች ለማባረር በመወሰኗም የልብ ድካም ተሰምቶኛል ብለዋል። የኢትዮጵያን ድንበር ለቀው እንዲወጡ የታዘዙት ሰባት የውጭ አገር ዜጎችም በዚሁ ጉዳይ ተደናግጠዋል። በምስሉ ላይ የምትመለከቷቸው እነዚህም ኢትዮጵያን ለማበጣበጥ ለጁንታው በርካታ እህሎችንና በጎን ደግሞ ጠመንጃዎችን ሲያቀብሉ የነበሩ አገር ጠልና ኢትዮጵያ ጠል በመሆናቸው ይህ ድርጊት ደግሞ እጅጉን ሊያስከፋ አይገባም። ከጁንታው ጎን ለጎን ሆነው አገርን ሲያባሉ የነበሩ ናቸው። በተለይ ደግሞ በርካቶች እንደሚሉትም ሰራተኞቹ እንኳ ቢያጠፉም ዲፕሎማሲውን የሚጎዳ በመሆኑም ያልተጠናበት ዋጋ የሚያስከፍል ነው የሚሉ አስተያየቶችም ተሰንዝረዋል። በተለይ ኢትዮጵያ በአሁኑ ጊዜም ከዓለም አቀፉ ማህበረሰብ ጋር የገባችበትን ፍጥጫ በመጥቀስ ግንኙነቱን የበለጠ የሚያሻክርም ኢትዮጵያም ለተጨማሪ ጉዳት የሚዳርጋት በማለትም የመንግስታትን ውሳኔ ክፉኛ የሚተቹ ጥቂቶች አይደሉም። ከዚህ በተቃራኒም የመንግስትን ውሳኔ በማወደስም እንደውም የዘገየ ነው ሲሉም የሚገልጹ ብዙ ናቸው። ያም ሆኖ ግን የእነዚህን የሰዎች ድርጊት በውል እያልተረዱም አሊያም ደግሞ ጁንታውን የሚደግፉ በርካቶች ሲተቹት ተስተውሏል። የመንግስታቱ ድርጅት ዋና ጸሐፊ ጉተሬዝም እሳት ጎርሰው በጉዳዩ ያስተላለፉትን መልእክትም የተከታተሉ ወገኖች ነገሩን በማለዘብ ረገድም የኢትዮጵያ መንግስት ውሳኔውን እንዲያጤነው ይመክራሉ ሲሉም ገልጸዋል። ከዓለም አቀፉ ማህበረሰብ ጋር ያለውን ካስላንቲያ በከረርበት ወቅት ላይ የኢትዮጵያ እርምጃ ከጥቅሙ ይልቅ ጉዳቱ ያመዝናል ብሎ ማሰብ ስህተት ላይሆን ይችላል። እነዚህ ከሀገር እንዲወጡ ውሳኔ የተላለፈባቸው የመንግስታቱ ድርጅት ሰራተኞችም ያደረጉትና እያደረጉት ያሉት እንቅስቃሴ የኢትዮጵያን ሕልውና አደጋ ላይ የሚጥል መሆኑንም መንግስት አምኖበትና ትክክለኛ መረጃ ከማስረጃ ጋር በእጁ ይዞ የወሰደው እርምጃ በመሆኑም መልካም ዲፕሎማሲ ተብሎ በሚዛን እኩል ሊታይ የሚገባው ጉዳይ ነው። ከዚህም ጋር ተያይዞ ዋናው ጉዳይ ለኢትዮጵያ ሕልውና ሀገራዊ ጥቅም የትኛው የተሻለ ነው በሚል አሉታዊና አዎንታዊ ጎን ተፈትሾም መኖርም ውሳኔ ላይ መደረሱ ትክክለኛ አቋም ነው። ዋናው ጉዳይ ለኢትዮጵያ ሕልውና ሀገራዊ ጥቅም የትኛው የተሻለ ነው በሚል አሉታዊና አዎንታዊ ጎኖችን ፈትሾም መርምሮና ውሳኔ ላይ መደረሱ ነው። የኢትዮጵያ መንግስት ይህን ቀላል ስራ ሳያከናውን እርምጃውን አይወስድም። እርምጃውንም የወሰደው በተገቢው መንገድ ነው። የዓለም አቀፉ ማህበረሰብ ሚና ምን እንደነበር በአጭሩ ማየት ያስፈልጋል። እውነት ለመናገር ህወሓት ከመቃብር ወጥቶ አፈር ልሶ ወደር የሌለው ጭካኔ እንዲፈጽም ያደረገው የዓለም አቀፉ ማህበረሰብ በተለይም የምዕራባውያን የፖለቲካ መስመር የሚያስተጋቡም ተቋማት መሆናቸውን ሁላችንም የምናውቀው ጉዳይ ነው። ለዚህም በቶን የሚቆጠሩ ማስረጃዎችን ማቅረብ ይቻላል።
የምዕራባውያን መንግስታትና በእነሱ የሚጠመዘዙ የእርዳታ ድርጅቶች፣ የሚዲያ ተቋማት ፍጹም ዓይን ባወጣ መልኩም ኢትዮጵያ ላይ ያዥጎደጎዱት መዓት በዓለም መድረክ ላይ ኢፍትሐዊነታቸውንና አድሏዊነታቸውን እያጋለጠ ነበር። የመንግስታቱ ድርጅት የሰብአዊ እርዳታዎች ማስተባበሪያ መስሪያ ቤትም OCHA የቀድሞ ኃላፊና የሰብአዊ መብት ኮሚሽን ኮሚሽነር የሆኑት ባለስልጣናት በግልጽ እፍረትና ሀፍረት በሌለው በፍጹም አድሏዊነት እንደ አንድ የህወሓት ስራ አስፈጻሚ ኮሚቴ አባል ሆነው ሲያደርጉት የነበሩት ብቻ ለኢትዮጵያም ከበቂ በላይ ማስረጃ ሆኖ የሚቀርብ ጉዳይ ነው። ከዚህ ጋር ተያይዞ በእርዳታ ድርጅት ስም ገብተው በአንድ እጃቸው ስንዴ በሌላኛው ጠመንጃ ይዘው የኢትዮጵያን አማጽያንም በተለይም ደግሞ ህወሓትን ሲደግፉ እንደነበረም በተለያዩ መጽሐፍትም ጭምር ተከትቦ የሚገኝ ታሪክ ነው። ዘንድሮም ይህን ለጸረ ኢትዮጵያን ኃይሎች የሚያደርጉት የፖለቲካ፣ ዲፕሎማሲና የመሳሪያ ድጋፍ ተጠናክሮ እንደቀጠለም በህወሓት ማንሰራራት ውጤቱ ታይቷል። የጉተሬዝ ቁጣ ደግሞ የሰራተኞቻቸው ንጽህና በወረቀት ላይ ከሰፈረም የድርጅታቸው ህገ ደንብ አንጻር ብቻ ታይቶ የተንጸባረቀ እንጂ በተግባር የሚገለጥ አልሆነም። የራሳቸው ድርጅት የተለያዩ የቀጠና ተወካዮች በቅርቡ ይፋ በሆነ የድህረ ገጽ ማስረጃ ላይ ያደረጉት ውይይትም የጉተሬዝን ምስክርነት ከገደል የሚጨምር ጉዳይ ነው። የኢትዮጵያውያን የዛሬ ውሳኔም ኡጋንዳ ባለፈው ሰሞን ከወሰደችው እርምጃ አንጻር ሲታይ የኢትዮጵያ ጉዳይ ለምን እንደዚህ አጀንዳ ሆኖ እንደተራገበ ግራ የሚያጋባ ነው። የኢትዮጵያን ያህል የህልውና አደጋ ያልገጠማት ኡጋንዳ በሀገሯ የሚንቀሳቀሱ የተለያዩ የግብረሰናይ ተቋማት ሰራተኞችንም 154 የሚሆኑ የውጭ ሀገር ሰዎችን አባራለች። ከኡጋንዳ አንጻር ኢትዮጵያ የወሰደችው እርምጃ ደግሞ አጀንዳ ሆኖ እንዲባል ተራገበ ነበር። ጉተሬዝ የህወሓት ኃይል በመቶዎች የሚቆጠሩ የእርዳታ ተሽከርካሪዎችን አግተው ሲያስቀሩ ዝምታን መርጠዋል። ይልቅስ የኢትዮጵያ መንግስት ላይ ጣታቸውን ቀስረዋል። ጉተሬዝ የዓለማችን ትልቁን ድርጅትን ተመድን ከሚመሩ ሰዎች ውስጥ አሳፋሪው ሰው ነው። ኢትዮጵያ የተመድን ሰራተኞች ለማባረር በመወሰኗ ደንግጫለሁ ሲልም ለምን ክው ብለህ አትቀርም? እኛ ስላንተ መደንገጥና አለመደንገጥ አይመለከተንም። የሚመለከተንና የሚያስጨንቀን ስለ ሀገራችን ኢትዮጵያ ነው ሊባል ይገባዋል። ሰራተኞቹ ከሙያቸው ውጭ ለህወሓት ሲሰሩ ተይዘዋል። በእርዳታ ስም የገቡ መኪኖች 2 ወርም የሚያስከዳቸው ነዳጅ ጭነው ነው የገቡትም። ለምን እንደሆነ መንግስት ያውቀዋል። ከዚህ በላይ መታገዝ ደግሞ የኢትዮጵያን ሕዝብ መከራ ማራዘም ነው። በዚህም የማይገባ ሰው ድንጋጤ ምክንያትም የመንግስት ውሳኔ መቀልበስ የለበትም። ሁላችንም ድምፅ ልንሆን ይገባል። ለዚህም ማሳያው ማይካድራ ላይ 1600 አማሮችና እንዲሁም ቆቦ ላይ 500 አማሮች በህወሓት ሲገደሉና አጋምሳ ላይ 200 አማሮች በህወሓት ሲገደሉ፣ ጋሊኮማ ላይ 500 አፋሮች በህወሓት ሲገደሉ ደንግጫለሁ ያላለው ሰውዬም ዛሬ ከአሸባሪ ቡድን ጋር ሲሰሩ በማስረጃ የተያዙ ሰዎች ከሀገራችን ይውጡ ሲባል በኢትዮጵያ ውሳኔ ደንግጫለሁ ሲል ከዚህ በላይ ውርደቱን የሚያመላክት ጉዳይ የለም። በተመሳሳይ ሰዓት የዓለም ጤና ድርጅት ዳይሬክተር የትግራይ ህዝብ አደጋ ላይ ነው በማለት ተያይዞታል። ከሁለቱ ሰዎች አንድ የሚያደርጋቸው ሁለታቸውም በተመሳሳይ ሰዓት ነው የሚጮሁትም። ከዚህም ጋር አያይዞም አሳፋሪው ድርጊት የቴድሮስ አድሃኖም የኢትዮጵያን ፓስፖርት መያዝ አልፈልግም ብሎም በአደባባይ ለአሶሺየትድ ፕሬስ የተናገረው ወራዳ ቃላቱ ነው። በሌላ መረጃም ጀግናው አየር ኃይላችን በጠዋቱ ስራውን አጧጥፏል። በቆቦ ከተማ የሚገኙ የጁንታው ካምፖችን ዶግ አመድ አድርጓቸዋል። ህወሓት መሩ ጨፍጫፊ ኃይል ዛሬ በንጋቱ ያላሰበው ናዳ ወርዶበታል። ከታርጌታቸው ዝንፍ ያላሉት ተተኳሽ የሰማይ ላይ በራሪዎች ከ6 እስከ 10 የሚደርሱ ቦታዎች ላይ ኢላማቸውን ጠብቀው የጁንታውን ካምፖችና በተሽከርካሪ ላይ የተጫኑ ከባድ መሳሪያዎችንና የተጠመዱ መሳሪያዎችን ዶግ አመድ አድርገዋቸዋል። በሌላ መረጃም የግብፅ ፈረስ የሆነው የሱዳን ወታደራዊ አስተዳደር ከባድ አደጋ ተጋርጦበታል። ከ20 ሺህ በላይ ሱዳናውያን በትናንትናው ዕለት መሬት አንቀጥቅጥ የተቃውሞ ሰልፍ አካሂደዋል። የወታደራዊ ክንፉ የሱዳንን ሽግግር እንዲቆጣጠር አንፈቅድም ሲሉም ሱዳናውያን ቁጣቸውን ሲገልጹ ውለዋል። የሱዳን የደህንነት ኃይሎችም በሰልፈኞቹ ላይ አስለቃሽ ጭስ ሲተኩሱ ውለዋል።
ሱዳን ኢትዮጵያንና ኤርትራን ይቅርታ ካልጠየቀች በቀር እንደ ሀገር ትቀጥላለች ብሎ ማሰብ ዘበት ነው። በተለይ የቡርሃን የተባለም እርባና ቢስ ጉማሬም ከመላላክ በቀር ቁም ነገር የሌለው ውርደቱ በቅርብ ይሆናል። በዚያ ላይ የአልበሽር ደጋፊዎች ተአምር እየሰሩ ይገኛሉ። ሁላችንም በንቃት እየተከታተልናቸው ነው። አሜሪካና እንግሊዝ፣ ፈረንሳይ፣ አውሮፓ ህብረትም ኢትዮጵያን ለመቀልበስ ወይም ደግሞ የሱዳንን በደም እየተጨማለቀ ሽግግር መንግስት ወፌ ቆመች ወፌ ቆመች ብለው እንደምንም ሊያቆሙት ቢጥሩም አልተሳካላቸውም። ሰልፈኞቹ ካርቱም ያለውን መከላከያ መስሪያ ቤት ጥሰው በመግባትም ጫማቸውን አውልቀው በመስቀል ስልጣን ልቀቅ ቡርሃን፣ ሰልም ሰልም ያ ቡርሃን እያሉ ነው። በሰልፉ ላይ የሰማዕታቱ አብዱር ሰላም አያት የልጃቸውን ፎቶ ይዘው ተቃውሞውን በዋናነት እየመሩት ታይተዋል። በተለይ የሱዳን ሰልፍ እየተጠራው በ2018 ለህዝብ ትግል ፊት ለፊት ለፖሊስ ደረቱን ሰጥቶም የለውጥ አብዮት እያለ ድምፁን እያሰማም በዛው ቅጽበት በፖሊስ ደረቱን ተመቶ በሞተው አብዱራህማን ከማል ስም ነበር። አብዱራህማን ከማል አባትና እናቱን በሞት ያጣም በየቲምነት እያደገ በሱዳን ጎዳናዎች ላይ የበቆሎ እሸት እየጠበሰ በመሸጥ የሁለተኛ ዓመት ዩኒቨርሲቲ ተማሪ ነበር። ማንም የማይነካውን የበሽርን አስፈሪ ጦርም ደጃፋቸው ላይ ሄዶም የለውጥ አብዮት እያለ በጉልበቱ ተንበርኮ ሲጮህም ወዲያውኑ ከወታደሮቹ በተተኮሰ ጥይት ልቡን ተመቶ እዛው ተንበረከከበት ላይ ተደፍቶ ላይመለስ ይችን ዓለም ተሰናብቷት ነበር። በአብዱራህማን የተቀሰቀሰው አብዮት ደግሞ በሽር ከስልጣን አስወግዶም ሐምዶክን ለስልጣን ቢያበቃውም አሁንም ለውጡ በውጭ ኃይሎችና በወታደሮቹ በመቀልበሱ ምክንያት በሞተው አብዱራህማን ስም ተቃውሞ ተጠርቶም የሱዳንን ባለስልጣናት እያስጨነቃቸው ይገኛል። በአሜሪካ ተዋናይነት ምዕራባውያን በኢትዮጵያ መንግስት ላይ ያሴሩት ሴራ በበርካታዎች ተተችቷል። በተለይ በኢትዮጵያ መንግስት ላይ እንደ መሐመድ ደጋፊ አስገድለው ሬሳውን እየጎተቱም ለዓለም ለማሳየት ፈለጉ። ነገር ግን አልተቻለም። እንደ አብደረቦ መንሱርም አገሩን ጥሎ እንዲፈረጥጥ ለማድረግ ሞከሩም። ይህም ሳይሆንላቸው ቀረም። እንደ በሺር ዑመር መፈንቅለ መንግስት አድርገው እስር ቤት ለመወርወር ሞከሩም። ይህም ከሽፎባቸዋል። እንደ በሽር አሰድ አሜሪካ፣ ሩሲያ የአረብ ጥምር ጦር ገብቶ ኢትዮጵያ ላይ እንዲፈነጭ ፈልገው ይህም ሳይሳካ ቀርቷል። እንደ ቬንዙዌላ መሪ ኒኮላ ማዱሮ ደግሞ በህዝብ ተጠልቶ አገሪቱ በአመፅ እንድትታመስ ሞከሩም። ይህም ሳይሳካ በመቅረቱም አሁን ላይ ሁሉንም ያላቸውን ካርድ ጨርሰዋል። የሀገራችን ልጅ መምረጥ መቃወም ደግሞ መገልበጥና ምን ማድረግ የምንችለው ራሳችን ኢትዮጵያን እንጂ እነሱ አለመሆናቸውን አምነዋል። ተባብረን የእነሱን ሴራ ማዕቀብ ሳይበግርን ችግራችንና ችግሮቻችንን ፈተን ነገም ወደፊት ስንራመድ ያውናል እንጂ ኢትዮጵያ ውስጥ የኢትዮጵያ ሕዝብ የማያውቀው የነሱ ተላላኪ መንግስት አይመሰረትም። ክቡራት አድማጮች፣ ያስኩላችሁ መረጃ እነዚህን ይመስላሉ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ እየጠቆምኩ በዚሁ የምሰናበታችሁ ኡመር ደሴ ቲዩብ ነኝ። السلام عليكم ورحمة الله وبركاته።